Akkam jirtu daawwattoota OMN? Tumsi hundeeffama isaarraa kaasee hanga ammaan tana OMN'if gootan OMN waggoota 10 oliif osoo walirraa hin kunne sagalee uummataa akka ta'u dandeessisee jira. Har'as yeroo kamii ol deeggarsi keessan OMN'if wabiidha. Warra sagalee hin qabneef immoo sagaleedha. YouTube OMN subscribe, share, like, comment gochuudhaan qabiyyeewwan keenya hedduu bira akka dhaqqaban godha. Mallattoo bilbilaa cuqaasuunis qophiiwwan keenya battala tamsaanitti yaadachiisi akka isin bira ga'u tolcha. Mallattoo subscribe jettu cinaa kan jirtu join ishee jettu tana cuqaasuudhaan immoo karaa YouTube keenya OMN maallaqaan deeggara. $1.5 kaasee hanga fedhaa fi humna keessanii gumaachuudhaan super chatii fi stiikaroota bitachuun tumsa godha. Yoomillee tumsi keessan hiree OMN kan murteessuu fi wabii fi hamilee uummata keessan dheebuu miidiyaa qabu akka ta'e hin dagatinaa. Galatoomaa. OMN ijaaf gurra uummataa. ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱ ዜናዎች እነሆ። በኦሮሚያ ክልል ሰላሌ ዞን ደራ ወረዳ ነዋሪዎች በጅምላ እየታሰሩ መሆኑን ኦኤምኤን ከነዋሪዎች ሰምቷል። የደረሰባቸውን በደል ለሚዲያ የተናገሩት ሰዎች በመናገራቸው እየታደኑ ለእስር እየተዳረጉ ነው ብለዋል። የደራ ወረዳ የመንግስት መዋቅር ነዋሪዎች ለሚዲያ የተናገሩትን እንዲያስተባብሉ ለማድረግም እያስገደደ መሆኑን ገልጿል። አያሌ ሰዎች ወደ ማጎሪያ ካምፖች መወሰዳቸውን የገለጹት ነዋሪዎች ልጆቻቸው በግፍ የተገደሉባቸውም ጭምር እንዲያስተባብሉ አሊያም እንደሚረሸኑ ተነግሯቸው የተፈጸመውን በደል እንዲያስተባብሉ እየተገደዱ መሆኑን ነዋሪዎች ተናግረዋል። በሰላሌ ዞን ደራ ወረዳ በጽንፈኛ የፋኖ ታጣቂዎችና አክራሪ የፋኖ ደጋፊ ሚሊሻዎች ሰላማዊ ሰዎች እስከ መቀላት መድረሱን የሚገልጹት ነዋሪዎች ሰሞኑን የደረሰባቸውን ሮሮ ሲገልጹ ነበር። በተመሳሳይ ዜና በምስራቅ ወለጋ ዞን ግዳ አያና ወረዳ እንዶዴ ዲቾ በተባለ ስፍራ ጽንፈኛ የፋኖ ታጣቂዎች ጥቃት ማድረሳቸው ተሰማ። ጽንፈኛ ታጣቂዎቹ በህዝብ ማመላለሻ ተሽከርካሪ ላይ በከፈቱት ጥቃት የአንድ ሰው ሕይወት ማለፉን ነዋሪዎች ለኦኤምኤን ተናግረዋል። ከዚህም በተጨማሪ ብዙ ሰዎች መቁሰላቸውን የዓይን እማኞች ገልጸዋል። ጽንፈኛ ታጣቂዎቹ ጥቃት ያደረሱት ትላንት የህዝብ ማመላለሻ ተሽከርካሪ ካሮ ሊሙ መንገደኞችን ጭኖ ወደ ነቀምቴ በመጓዝ ላይ ያለ መሆኑን ተናግረዋል። በአካባቢው የፋኖ ታጣቂዎች በተደጋጋሚ ጥቃት እንደሚያደርሱ የገለጹት ነዋሪዎች መንግስት ተገቢውን እርምጃ አልወሰድም በማለት ይወቅሳሉ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶ እንዲቀርብ የፌዴራል መንግስት ማሳሰቡን ተናገሩ። የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ጨምሮ ገልጿል። አቶ ጌታቸው ይህንን የተናገሩት በትግራይ ክልል ስላለ ወቅታዊ ሁኔታ እሁድ ህዳር 15 2017 ለመገናኛ ብዙሃን መግለጫ በሰጡበት ወቅት ነው። አቶ ጌታቸው በዚህ መግለጫቸው በክልሉ ለሁለት የተከፈለው አንደኛውን የህወሓት አንጃ የሚመሩት አካላት በጊዜያዊ አስተዳደሩ ሲቪል አስተዳደሮች ላይ መፈንቅለ መንግስት እየፈጸመ ነው ሲሉ በድጋሚ ወንጅለዋል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድንና በህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በሚመራው የህወሓት ቡድን መካከል አለመግባባት ከተፈጠረ ቆይቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የኦሮሞን ህዝብ ጥያቄ በቋንቋዬ ላምልክ የዘመናት ጥያቄ ትኩረት ነፍጎ እንደቆየ የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ገለጹ። ጥያቄው ፍትሐዊ ነበር የሚሉት ዲያቆን ዳንኤል ችግሩን ለመፍታት ያልፈለገው ግን ሲኖዶሱ ነው ብለዋል። ሲቀርቡ ከነበሩት ጥያቄዎች አንዱም መልስ አላገኘም ነው ያሉት። ጥቁር የሚያስለብስም አልነበረም ብለዋል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።